ጂም ውስጥ በሚኖረን ቆይታና በተለይ ደግሞ ጡንቻችንን ቶሎ መገንባት የምንፈልግ ከሆነ ሁል ጊዜ የምንረሳውን ስህተት ማስተዋልና ማስተካከል ይገባናል። ይሄ ምንድነው? እረፍት ነው። እንግዲህ አብዛኞቻችን የምንጨነቀው እንዴት ክብደቱን ላንሳ፣ በምን አይነት form ልስራ፣ ምን አይነት ቴክኒክ ልጠቀም፣ ምን አይነት ፕሮግራም፣ ከዛ አመጋገቤ እንዴት ይሁን ምናምን ነው የምንለው አይደለ? ግን የምንረሳት በጣም ትንሽ የሆነች ግን አስተዋጽኦ በጣም ትልቅ የሆነ ነገር እንረሳለን። ይሄ ምንድነው? በእያንዳንዱ እንቅስቃሴ መካከል የሚኖር እረፍት። እንግዲህ ከዚህ ቀደም ስለ tempo ነግሬያችኋለሁ። Tempo እኛ ሀገር ፕሮግራም ላይ አናስተውለው። ሌላው እኛ ሀገር ላይ የማናስተውለው ነገር በ exercise መካከል የሚኖር እረፍት ነው። በ exercise መካከል የሚኖር እረፍት ምንድን ነው ጥቅሙ? ምንድን ነው የሚሰጠን መልካም ነገር? ምንድን ነው ሊያበላሽ የሚችለውን የሚለውን ላስመልክታችሁ። አንዳንድ ጊዜ እንግዲህ exercise እንሰራለን። Exercise ስንሰራ ለምሳሌ የደረት ግፊ ገባን ልበላችሁ። ደረቱን ከገፋችሁ በኋላ ትቀመጣላችሁ። አንዳንዱ ሰው ምን ያደርጋል? ሄዶ ከሰዎች ጋር ያወራል ምናምን ይነጋገራል አይደለ? ስለዚህ ረጅም ሰዓት ይወስዳል። ይሄ progress ኡ ላይ ክፍተት ይፈጥርበታል። አንድ ሁለተኛ እንሰራና ቁጭ እንላለን። ወዲያው ደግሞ ምንም ሳናርፍ ደግሞ መልሰን እንገባለን። ይሄም ችግር ነው። ምን አይነት ችግር ያመጣል ካልን እረፍት የሚጠቅመውን ጥቅም ልንገራችሁ። የመጀመሪያው ከፍተኛ የሆነ የሰውነታችን የማገገም ወይም የ recovery መጠን ላይ አስተዋጽኦ ያደርጋል። አንድ ሰው እንግዲህ exercise በሚሰራበት ጊዜ የማናያቸው micro tear ኦች ወይም ደግሞ በጡንቻ ላይ የሚከሰቱ መሰባበሮች ይኖራሉ። እነዚህ መሰባበሮች እረፍት በምንወስድበት ሰዓት ላይ ለሰውነታችን ለመገንባት ወይም ደግሞ ለማስተካከል ይሯሯጣል። ስለዚህ በቂ እረፍት ካልወሰዳችሁ ያ microscopic የሆነ tear ሳይስተካከል ነው ወደ exercise የምትገቡት ማለት ነው። ስለዚህ ምን ያደርጋል ማለት ነው? ሰውነታችሁ የበለጠ ለመጥፎ damage እንዲሆን ያደርጋል። ስለዚህ አንዳንድ ሰዎች ያልተቋረጠ ደስ የማይል የስትራፖ ወይም የህመም አይነት ሁል ጊዜ በየጊዜው ይገጥማቸዋል። ይሄ ስህተት ነው። ይሄ የጡንቻቸውን እድገት በከፍተኛ ሁኔታ ይቀንሰዋል። ስለዚህ በቂ እረፍት ማድረግ ያስፈልጋል ማለት ነው። ሁለተኛው energy restoration የምንለው ነው ወይም nourish ማድረግ የምንለው ነው። ይሄ ማለት ምን ማለት ነው ካልን አንድ ሰው እረፍት በሚያደርግበት ሰዓት ላይ ትንፋሹን ይሰበስባል። ትንፋሹን መሰብሰብ ብቻ አይደለም፣ የ ATP ወይም ደግሞ ትክክለኛውን የሆነ የጉልበት ወይም የ energy production ሂደትን በከፍተኛ ሁኔታ የተሳለጠና recover እንዲያደርግ ያደርገዋል። ስለዚህ በቂ የሆነ እረፍት ማድረግ ያስፈልጋል። Lag ያደረገ ወይም ደግሞ የተራዘመ እረፍትም አያስፈልግም፣ ያጠረ እረፍትም አያስፈልግም ማለት ነው። ይሄ ብቻ አይደለም፣ hormonal response እንዲኖር ያደርጋል። Hormonal response ስንል በሰውነታችን ውስጥ በዋነኝነት ሁለት anabolic የምንላቸው ሆርሞኖች አሉ፣ growth hormone እና ቴስቴስትሮን። እነዚህ በትክክለኛው ሁኔታ ምላሽ እንዲሰጡ ያደርጋል። ምን ማድረግ? ረፍት ማድረግ። አንዳንድ ሰው እንግዲህ የተራዘመ ረፍት ሲያደርግ እነዚህ response ይሰጣሉ። Response ከሰጡ በኋላ ግን exercise ኡ ባለመሰራት ምክንያት መልሰው decline ያደርጋሉ። አንዳንድ ጊዜ ደግሞ አጭር ረፍት እናደርጋለን። አጭር ረፍት በምናደርግ ሰዓት ላይ ምን ይፈጠራል? እነዚህ ሆርሞኖች response ሳይሰጡ ወይም ደግሞ በተገቢ ሁኔታ ሳይመረቱ እናደርግና ከነሱ የምናገኘውን ነገር እናጣለን። ስለዚህ የተመጣጠነና ትክክለኛ የሆነ ረፍት ያስፈልጋል ማለት ነው። ምን ያህል ሰከንድ፣ ምን ያህል ደቂቃ እመጣበታለሁ። በመጨረሻ እንግዲህ metabolic stress ንም affect ያደርጋሉ። እንግዲህ አንድ ሰው ጡንቻው እንዲያድግ የሚያስፈልጉ ነገሮች ብለን ከዚህ በፊት በነበረ ቪዲዮ ስንዘረዝር አንደኛው ጥሩ የሆነ metabolic stress የምንለው ነው። Metabolic stress እንዲሆን እንግዲህ አንድ ሰው ከ60 እስከ 90 ሰከንድ ብቻ ነው ማረፍ ያለበት፣ ወይም ደግሞ ጥሩ የሆነ metabolic stress እንዲኖረው 60 እስከ 90 ሰከንድ እረፍት ያስፈልገዋል። ስለዚህ ይሄንን ረፍት ብናሳንሰውም ብንጨምረውም ችግር ያመጣል ማለት ነው። ስለዚህ ideally ወይም ትክክለኛ የምንለው የእረፍት ሂደት ከ60 እስከ 90 ሰከንድ ያለው ነው። ነገር ግን ይሄ እረፍት ሁል ጊዜ ትክክል ነው ማለት አይደለም። አንዳንድ ጊዜ በ exercise ኡ ላይ የተመሰረተ ሊሆን ይችላል። ለምሳሌ በጣም ከባባድ exercise ኦች፣ compound exercise ኦች በተለይ ስንሰራ እስከ 2 ደቂቃ እስከ 3 ደቂቃ ልናርፍ የምንችልባቸው ሁኔታዎች አሉ። ለምሳሌ በጣም በከባድ ክብደት deadlift እየሰራን ከሆነ፣ ይሄ ማለት ከባድ ክብደት ትንንሽ ድግግሞሽ lag ያደረገ ወይም ደግሞ ከፍተኛ እረፍት ያስፈልጋቸዋል። ከምን ያልበለጠ? ከ3 ደቂቃ ያልበለጠ፣ ከ2 ደቂቃ ያላነሰ ማለት ነው። ከፍተኛ squat ስንሰራ፣ ከፍተኛ bench press ስንሰራ ከ2 እስከ 3 ደቂቃ ልናርፍ ይገባናል። ከዛ በታችም ከሆነ ትክክል ስለማይመጣ ማለት ነው።
Isolate exercise ኦች ላይ ግን ከ90 ሰከንድ የበለጠ እረፍት ባንወስድ የተሻለ ነው። ቢያንስ ደግሞ 60 ሰከንዶችን መስራት የተሻለ ነው። ይሄ እንግዲህ super set ኦችን አይመለከትም። Super set ኦች፣ drop set ኦች እነሱ ሌላ principle ነው የምንጠቀመው፣ እንደ አንድ set ነው የምንቆጥራቸው። ስለዚህ እያወራን ያለነው ግን ከነሱ ውጭ የሆነ በተለያዩ set ኦች መካከል ያለውን እረፍት እንደሆነ ልታውቁ ይገባል ማለት ነው። እንግዲህ በመጨረሻም እንግዲህ እረፍት የተለያዩ ነገሮችን ይጠይቃል። የ training አይነቶችን፣ የ exercise አይነቶችን ቅድም የጠቀስኩላችሁን እነዚህ ላይ ትኩረት ማድረግ ያስፈልጋል። ከምንም በላይ ግን ሰውነታችሁን ማዳመጥ የመሰለ ነገር ግን የለም። ሰውነታችሁ በቂ እረፍት ካላገኘ፣ ይሄ ማለት አንደኛውን ዙር ከሰራችሁ በኋላ፣ ለምሳሌ በአንደኛው ዙር 8 እየሰራችሁ ከሆነ በዛው ክብደት ቢያንስ 8 መስራት መቻል አለባችሁ። 6 ላይ ስትደርሱ ከደከማችሁ በመካከል በቂ እረፍት አልወሰዳችሁም ማለት ነው። ስለዚህ ይሄንን ሰውነታችሁን እያዳመጣችሁ እረፍት ይፈልጋል ወይስ መስራት ነው የሚፈልገውን እያላችሁ ማስተካከል ያስፈልጋል። ምክንያቱም አንዳንዶቻችን ያለምንም እረፍት ብንሰራም achieve ማድረግ እንችላለን። አንዳንዶቻችን ደግሞ ላንችል እንችላለን። ሳይንሱ ግን የሚለው ይሄንን ነው። ስለዚህ ሰውነታችንን ማዳመጥ ደግሞ ምትክ የሌለው ነገር ነው። ነገር ግን እረፍትን እንዳትንቁት፣ በአግባቡ ተጠቀሙበት። እንደዚህ አይነት ጠቃሚ መረጃዎች ከፈለጋችሁ ይሄንን page follow ማድረግ፣ like ማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን ማስቀመጥ አትርሱ። ሌሎች እንዲደርሳቸው share ማድረግ፣ repost ማድረግም አትርሱ። መልካም ጊዜ ይሁንላችሁ። Bye bye።